ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉ ተገለጸ። ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል ረቂቅ አዋጅ ለፓርላማ ቀረበ። የታዳጊ ማህሌት ተክላይ ግድያ በአስቸኳይ ፍትህ ያግኝ ሲል የኢትዮጵያ ሴት የሕግ ባለሙያዎች ማህበር ጠየቀ። የሱዳን ባለስልጣናት ኢትዮጵያውያን ሴት ተኳሾችን በቁጥጥር ስር አውለናል አሉ። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉ ተገለጸ። ለሀጅ ከተጓዙ ኢትዮጵያውያን መካከል የአምስት ሰዎች ሕይወት ማለፉን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ባወጣው መግለጫ በሳውዲ በተከሰተው ከባድ ሙቀት ምክንያት በኢትዮጵያውያን ሀጃጆች ላይ ጉዳት አልደረሰም ብሏል። በሙቀቱ ሳቢያ የተጎዳ ባይኖርም በመኪና አደጋ አንድ አባት ሲሞቱ አራት ሰዎች በህመም ሕይወታቸው አልፏል ይላል መግለጫው። በ1445ኛው የሀጅ ስነ ስርዓት የተሳተፉ ኢትዮጵያውያን እንዳመጣጣቸው እንደሚመለሱ ምክር ቤቱ ገልጿል። በዘንድሮው የሀጅ ስነ ስርዓት በከባድ ሙቀት ምክንያት ሕይወታቸው ያለፈ ሰዎች ቁጥር ከ1000 መሻገሩ በትላንትናው ዕለት ይፋ መደረጉ ይታወሳል። ዘገባው የአል ዐይን አማርኛ ነው። ብሔራዊ ባንክ ለመንግስት ቀጥታ ብድር እንዳይሰጥ የሚከለክል ረቂቅ አዋጅ ለፓርላማ ቀረበ። ባለፉት ዓመታት በመቶ ቢሊዮን የሚቆጠር ገንዘብ ከብሔራዊ ባንክ የወሰደው መንግስት ከዚህ በኋላ እንደፈለገ የሚበደርበትን አሰራር የሚከለክል አዲስ ረቂቅ አዋጅ ለተወካዮች ምክር ቤት ቀረበ። ዋዜማ የተመለከተችው ረቂቅ አዋጅ እንዳሰፈረው መንግስት የከፋ ችግር ካልገጠመው በቀር ከብሔራዊ ባንክ ያለ ገደብ የሚበደርበት አሰራር ከዚህ በኋላ በሕግ የተከለከለ ይሆናል። ይህ ድንጋጌ የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅን ለማሻሻል በቀረበው ረቂቅ አዋጅ ላይ ተካቶ የቀረበ ሲሆን በረቂቅ አዋጁ ክፍል 5 በብሔራዊ ባንክና በመንግስት መካከል የሚኖረውን ግንኙነት ባተተበት ምዕራፍ ውስጥ ተካቷል። በአዋጁ በግልጽ ካልተፈቀደ በስተቀር ብሔራዊ ባንክ በቀጥታም ሆነ በተዘዋዋሪ ለፌዴራል፣ ለክልል፣ ለማንኛውም የታችኛው የመንግስት የአስተዳደር እርከን፣ የከተማ አስተዳደር ወይም የመንግስት ተቋም ብድር መስጠት አይችልም ይላል። የፌዴራል መንግስት ከብሔራዊ ባንክ ሲወስድ የቆየው ቀጥተኛ ብድር በሚባል የሚታወቀው የብድር አይነት የገንዘብ ህትመትን በማበረታታት ለሀገሪቱ የዋጋ ንረት መባባስ ከዋነኞቹ ምክንያቶች ውስጥ ይጠቀሳል። በአዋጁ ማብራሪያ ላይ እንደተጠቆመው በመንግስት ከብሔራዊ ባንክ ጋር ያለው የብድር ግንኙነት በግልጽ ተደንግጎ አለመቀመጡ ችግር መፍጠሩን ያነሳል። ከ1995 ዓ.ም አንስቶ እስከ 2000 ዓ.ም ድረስ መንግስት ከብሔራዊ ባንክ በሚወስደው የብድር መጠንና የአከፋፈል ሁኔታ እንዲሁም ወለዱ በሚሰላበት አግባብ ላይ ግልጽ ድንጋጌ እንደነበር የጠቀሰው የአዋጁ ማብራሪያ፣ ነገር ግን እነዚህ መንግስት ከብሔራዊ ባንክ ብድር የሚወስድበትና የሚከፍልበትን እንዲሁም ወለድ የሚሰላበት ድንጋጌ ከ2000 ዓ.ም ወዲህ እንዲወጡ መደረጉንም አንስቷል። ብዙዎች እነዚህ ገደቦች መነሳታቸው መንግስት በተለይም የፌዴራል መንግስት ከብሔራዊ ባንክ ያለ መጠንና ያለ መክፈያ ጊዜ ገደብ እንዲበደር እንዳደረገውና ከብሔራዊ ባንክ የሚወሰድ ብድር ደግሞ ሌሎች ባንኮች እንደሚያደርጉት ከገበያ የተሰበሰበ ሳይሆን በኢኮኖሚ ውስጥ ያልነበረና ከምርት ጋር የማይገናኝ በመሆኑ የዋጋ ንረት እንዲባባስ መንገድን ከፍቷል። የፌዴራል መንግስት ከብሔራዊ ባንክ በዚህ መንገድ በመቶ ቢሊዮን ብሮች ተበድሮ ወደ ገበያ ማስገባቱና እነዚህ ብድሮችም አለመመለሳቸውን ለጉዳዩ ቅርብ የሆኑ ምንጮች ያስረዳሉ። የኢትዮጵያ ብሔራዊ ባንክ ባለፈው ዓመት ሐምሌ ወር ላይ ባወጣው መመሪያ የፌዴራል መንግስት በ2016 ዓ.ም ከብሔራዊ ባንክ መበደር የሚችለው በ2015 ዓ.ም የተበደረውን 1/3ኛውን ብቻ እንዲሆን ገድቦት ቆይቷል። አሁን በማዕከላዊ ባንኩ ረቂቅ አዋጅ ላይ ብድርን ለመንግስት መስጠት እንደማይችል አስቀምጧል። ሆኖም ለፓርላማው የቀረበው ረቂቅ አዋጅ መንግስት ከብሔራዊ ባንክ የሚበደርበትን መንገድ ሙሉ ለሙሉ አልዘጋውም። በዚህም ብሔራዊ ባንክ በጥሬ ገንዘብ ፍሰት ላይ የተመሰረተ ጊዜያዊ የኦቨርድራፍት አገልግሎት ወይም የመንግስት ሂሳብ እየታየ በአንድ ዓመት ውስጥ የሚከፍለው የአጭር ጊዜ ብድር እንደሚሰጠው ይጠቅሳል። ይህም ግን ሁለት ገደቦች ተጥለውበታል። አንዱ በዚህ መልኩ የሚሰጠው ብድር የፌዴራል መንግስት ያለፉት 3 ዓመታት ገቢው አማካዩ ተወስዶ የአማካዩ 15% መሆኑና መንግስት በቀጣይ ዓመት ተመሳሳይ የኦቨርድራፍት ብድር መውሰድ ከፈለገ ቀድሞ የወሰደውን ብድር የግድ መመለስ እንዳለበትም ግዴታ ተቀምጧል። በገንዘብ ፖሊሲ ተመን ላይ ተመስርቶ የሚመለስ ወለድም ይታሰብበታል። መንግስት ከተቀመጠለት በላይ ብድር መጠየቅ የሚችለውም ከአቅም በላይ የሆነ ችግር ሲያጋጥም ማለትም ያልተጠበቀ የማህበረሰብ ጤና ችግር፣ የተፈጥሮ አደጋ፣ ድርቅ ወይም አጠቃላይ አስቸኳይ ጊዜ አዋጅ ወይም በፌዴራል መንግስት ገቢ ላይ አሉታዊ ተጽዕኖ የሚያሳድሩ የውጭ ኢኮኖሚ ለውጦች ሲኖሩ መሆኑም ተጠቅሷል። ረቂቅ አዋጁም ለሚመለከተው ቋሚ ኮሚቴ በትላንትናው ዕለት ተመርቷል። ዘገባው የዋዜማ ነው። የታዳጊ ማህሌት ተክላይ ግድያ በአስቸኳይ ፍትህ ያግኝ ሲል የኢትዮጵያ ሴት የሕግ ባለሙያዎች ማህበር ጠየቀ። የኢትዮጵያ ሴት የሕግ ባለሙያዎች ማህበር በትግራይ ክልል አድዋ ከተማ በአጋቾቿ ተገድላ የተቀበረችውን ታዳጊ ማህሌት ተክላይ በተመለከተ አስቸኳይ ፍትህ እንዲሰፍን ጠየቀ። ማህበሩ በአሰቃቂ ሁኔታ ለ91 ቀናት ታግታና በግፍ ተገድላ አስክሬኗ ተቀብሮ የተገኘችውን ታዳጊ ተማሪ ማህሌት ተክላይ ጉዳይ አስቸኳይ ፍትህ እንዲያገኝ ጥሪ አቅርቧል። በየዋህ ታዳጊ ሴቶች ላይ የሚፈጸመው ኢ-ምክንያታዊ ጥቃት የታዳጊና ወጣት ሴቶችን የወደፊት ተስፋ እያጨለመ ይገኛል ያለው ማህበሩ፣ ጥቃት አድራሾች ለሕግ ቀርበው ጥልቅና ግልጽ የሆነ ምርመራ ተደርጎ አስተማሪና የማያዳግም ቅጣት እንዲያገኙና ለታዳጊ ማህሌትም ተገቢው ፍትህ እንዲሰጥ ጠይቋል። የሴት ሕግ ባለሙያዎች ማህበሩ ማንኛውም ወላጅ እንደዚህ ባለ አሰቃቂና አሳዛኝ ሁኔታ ልጁን በመነጠቅ የሚደርስበትን ከፍተኛ ሐዘን ሊታገስ አይገባም በማለት በጋራ ፍትህን በመጠየቅ የታዳጊና ወጣት ሴቶች መብትና ደህንነት እንዲከበር ጥሪ ሁሉም የበኩሉን እንዲወጣ አቅርቧል። ዘገባው የአዲስ ማለዳ ነው። የሱዳን ባለስልጣናት ኢትዮጵያውያን ሴት ተኳሾችን በቁጥጥር ስር መዋላቸውን ገለጹ። በሱዳን እየተካሄደ ካለው ግጭት ጋር ተያይዞ ከኢትዮጵያ አዋሳኝ ገደሪፍ ግዛት ባለስልጣናት ለፈጥኖ ደራሹ ኃይል ተኳሾች ሆነው በማገልገል ላይ የነበሩ ያሏቸውን ስድስት ኢትዮጵያውያን ሴቶችን በቁጥጥር ስር አውለዋል። ምንጮች ለሱዳን ትሪቡን እንዳረጋገጡት እነዚህ ሴቶች በኢትዮጵያ ያገኙትን ልዩ የመተኮስ ብቃታቸውን በመጠቀም በፈጥኖ ደራሽ ኃይል ውስጥ ከአንድ ዓመት በላይ ሲሰሩ ቆይተዋል። በሱዳን ጦር ኃይሎችና በጸጥታ ኤጀንሲዎች ላይ በሚደረጉ ዘመቻዎች ላይ ተሳትፈዋል የተባለው በስልካቸው ላይ በተገኙ ወታደራዊ ተሳትፎና የጦር መሳሪያ ምስሎች ነው። ሴቶቹ በካርቱም ጦርነቱ መባባሱን ተከትሎ በአማራ ክልል በኩል ወደ ኢትዮጵያ ለመግባት ሲሞክሩ በቁጥጥር ስር መዋላቸውም ነው የተነገረው። ወደ ኢትዮጵያ ሲደርሱም በሰላም እንዲያልፉና እንዲከፈላቸው ዝግጅት ተደርጎ ነበር ተብሏል። ሱዳን ትሪቡን ጠቅሶ ይህንን ዘገባ ያጠናከረው ኢትዮ ኤፍኤም 107.8 ከዚህ ቀደም ከፈጥኖ ደራሹ ኃይል ጋር ሲዋጉ ነበሩ የተባሉ የደቡብ ሱዳን ዜጎች በቁጥጥር ስር መዋላቸውን ተከትሎ ነው እነዚህ ኢትዮጵያውያንም ሊታሰሩ የቻሉት ብሏል ዘገባውን የቻሉት ተብሏል ሲል ዘገባውን አጠናቋል። ከዚህ ቀደም የሱዳን ፈጥኖ ደራሽ ኃይል የሀገሪቱ ጦር የህወሓት ታጣቂዎችን ቀጥሮ እያዋጋ ነው፣ ለዚህም ማስረጃ አለኝ በማለት ህወሓትን መወንጀሉ ይታወሳል። የሰኔ 14 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።